በያዝነው ሳምንት የክልሉ ብልጽግና ከማዕከላዊ ጎንደርና ከጭልጋ ወረዳ አመራሮችን መልምሎ የቅማንትን የራስ አስተዳደር ጥያቄ በ69 ቀበሌ ለማቋቋም ወደ ፌዴራል ልኮ እንደነበር ተሰማም። በዚህ ጉዳይ መረጃ ይዘናል። ምን ተባለ? አብረን እንመለከተዋለን። በአማራ ክልል በጎጃም የተለያዩ አካባቢዎች በመንግስት ላይ የሚነሱ የተለያዩ ህዝባዊ ጥያቄዎች እየተበራከቱ ይገኛሉ። ይህ በእንዲህ እንዳለ በሀዲያ ዞን በተለያዩ ወረዳዎች መንግስትን የሚያወግዝ የተቃውሞ ሰልፍ ሲካሄድ ሰንብቷል። ይህንም እንመለከተዋለን። በዋግኽምራ ብሔረሰብ ዞን በምግብ እጥረት ምክንያት ቁጥራቸው ጥቂት የማይባል ህጻናት በአሳሳቢ ሁኔታ ላይ እንደሚገኙ ነዋሪዎች ገለጹ። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ አርዕስቶቹን በማስቀደም የሰዓቱን ዜናዎቻችን ጀምረናል። አብራችሁን ቆዩም። የአይከል የመጀመሪያ ደረጃ ሆስፒታል ከረጅነት ወደ ተረጅነት መሸጋገሩ ታወቀም። ሰሞኑን የብልጽግና ካድሬዎችና ሚዲያዎቻቸው በህልውና ዘመቻው የአይከል የመጀመሪያ ደረጃ ሆስፒታል ለመከላከያ ሰራዊቱ ከፍተኛ ቁጥር ያለው የመድኃኒትና የሕክምና ቁሳቁስ ድጋፍ አደረገ በሚል ሲያራግቡ መሰንበታቸው ይታወቃል። ይሁን እንጂ ሆስፒታሉ መጋቢት 5 ቀን 2014 ዓ.ም ቁጥርና ቀን ጠቅሶ በጻፈው የድረሱልኝ ጥሪ ሆስፒታሉ የተቋቋመለትን ዓላማ ከግብ ለማድረስ የመድኃኒትና የሕክምና መሳሪያዎች እንዲሁም የላቦራቶሪ ሪኤጀንቶች እጥረት እንደገጠመው ጠቅሶ እባካችሁ ድረሱልኝ እያለ ይገኛል። በሀገሪቱ ውስጥ የተፈጠረው ግራ የገባው የብልጽግና ፖለቲካ አብዛኞቹ የማህበራዊ ግልጋሎት ተቋማት ልክ አይከል ሆስፒታል እንደገጠመው አይነት ውዝግብ ውስጥ ገብተው እየዳከሩ እንደሚገኙ የተለያዩ የህብረተሰብ ክፍሎች ሲገልጹ መቆየታቸው ይታወቃል። መረን የለቀቀው የብልጽግና ፖለቲካ ሆስፒታሎችን ብቻ ሳይሆን የእምነት ተቋማትን ሳይቀር መዝብሮ እንዳራቆታቸው ዜጎች በምሬት ሲገልጹ መቆየታቸውን ጃኖ ቅማንት ሚዲያ በተደጋጋሚ መዘገቡ ይታወሳል። በያዝነው ሳምንት የክልሉ ብልጽግና ከማዕከላዊ ጎንደርና ከጭልጋ ወረዳ አመራሮችን መልምሎ የቅማንትን የራስ አስተዳደር ጥያቄ በ69 ቀበሌ ለማቋቋም ወደ ፌዴራል ልኮ እንደነበር ተሰማም። በክልሉ ተወክለው ወደ አዲስ አበባ ሂደው የነበሩ ግለሰቦች ጽንፈኛውን የቅማንት ኮሚቴና የቅማንት ዲሞክራሲያዊ ፓርቲ ደምስሰነዋል፣ ከዚህ በኋላ ህዝቡ 69 ቀበሌን አንቀበልም እንዳይል የሚያነሳሳው የለም፣ ስለዚህ የራስ አስተዳደሩን አቋቁሙልን በማለት ለብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ ጥያቄ አቅርበው የሚከተለው ምላሽ መቀበላቸውን ከውስጥ ታማኝ ምንጮች መረጃዎች ወጥተዋል። የቅማንትን ህዝብ የራስ አስተዳደር ጥያቄ በ69 ቀበሌ አቋቁሙልን በሚል ለቀረበላቸው ጥያቄ አቶ አደም ፋራህ አሁን እንዲህ አይነት ጥያቄ የሚነሳበት ወቅት አይደለም፣ ቢነሳም የራሱ ባለቤት አለው፣ እናንተን አይመለከታችሁም። ጥያቄው ቢነሳ እንኳን መቅረብ ያለበት በእናንተ በኩል ሳይሆን ራሱ ህዝቡ ወዶና ፈቅዶ የወከለው ትክክለኛ ኮሚቴ አለ። በጉዳዩ ላይም በቅርቡ መፍትሄ ለመስጠት አቅጣጫ አስቀምጠናል በማለት እንደመለሱላቸው ተሰምቷል። በዚህ ጉዳይ አንዳንድ አስተያየት ሰጪዎች እንደሚሉት ከዚህ በፊት መንግስት የቅማንት ብሔረሰብ ዞን እንደ ተቋቋመ አድርጎ ሲቀሰቅስ እንደነበር ጠቅሰው አሁን ለምንድን ነው ዞኑን አቋቁሙልን እያሉ የሚማጸኑት በማለት የተቻሉ። በሌላ በኩል የብልጽግና ከፍተኛ የስራ አስፈጻሚዎች ግምገማ ላይ እነ አቶ አገኘሁ ተሻገር በቅማንት ህዝብ ላይ የፈጸሙት ጭፍጨፋ ተነስቶ እንደነበርና በህግ ጥላ ስር የዋለን ሰው ሁሉ አውጥተው እንደረሸኑ ተጋልጧል። ከዚህም በተጨማሪ በ2013 ዓመተ ምህረት ነሐሴ ወር መጨረሻ በአቶ አደም ፋራህ የሚመራ የፌዴራል የክልልና የዞን ባለስልጣን በቅማንት ጥያቄ ጉዳይ ከኮሚቴውና ከአካባቢው የሀገር ሽማግሌዎች ጋር ለመምከር ወደ ጭልጋ ወረዳ በሆና ሂደው በነበረበት ወቅት ከውይይቱ አትሳተፉም የተባሉ የዞንና የወረዳ አመራሮች እና አቶ አደም ፋራህ ውይይቱን አጠናቀው ሲመለሱ መንገድ ላይ ፋኖ አዘጋጅተው የቅማንት ኮሚቴ ነው ለማስባል ከፍተውት የነበረው ጥቃት በውይይቱ ላይ እንደተነሳና ከፍተኛ ውዝግብ ፈጥሮ እንደነበር ተሰምቷል። የክልሉ ብልጽግና የቅማንትን የራስ አስተዳደር ጥያቄ በ69 ቀበሌ ለማቋቋም እቅድ ማውጣቱንና እንቅስቃሴ ለመጀመር መዘጋጀቱን በተመለከተ ጃኖ ቅማንት ሚዲያ ሲዘግብ መሰንበቱ ይታወሳል። በአማራ ክልል በጎጃም የተለያዩ አካባቢዎች በመንግስት ላይ የሚነሱ የተለያዩ ህዝባዊ ጥያቄዎች እየተበራከቱ ይገኛሉ። ዛሬ በምስራቅ ጎጃም ደብረ ማርቆስ የሚገኙ መምህራን በአማራ ክልል በ2013 ዓ.ም የተፈተኑ የ12ኛ ክፍል ተማሪዎች ውጤታቸው ተበላሽቷል በሚል ሰልፍ ወጥተው መዋላቸው ተሰምቷል። መምህራኑ ለፍተን ያስተማርናቸው ተማሪዎች በትክክል አልተመዘኑም፣ ሆን ተብሎ ክልሉን ለመጉዳት መንግስት ስራ ሰርቷል። ስለዚህ የተማሪዎቻችን ውጤት እንደገና ሊታይ ይገባል በማለት ድምፃቸውን አሰምተዋል። በተመሳሳይ በደቡብ ጎንደር እብናት ወረዳም መንግስት ክልሉን ለማዳከም ሆን ብሎ የአማራ ተማሪዎችን ውጤት አበላሽቷል በሚል ተማሪዎች በመንግስት ላይ የተቃውሞ ድምፅ እንዳሰሙ ታውቋል። ከሰሞኑም የአፈር ማዳበሪያን ጨምሮ በተለያዩ የግብርና ግብዓቶች ላይ መንግስት በእጥፍ የመግዣ ዋጋውን መጨመሩን ተከትሎ መላው የጎጃም ገበሬ ተደራጅቶ መንግስትን እየጠየቀ ሰንብቷል። ዛሬም እየጠየቀ ይገኛል።
በተለይም የአፈር ማዳበሪያ ከባለፈው ዓመት በእጥፍ መጨመሩን ተከትሎ ጥያቄያቸውን ይዘው ወደ መንግስት የቀረቡት የጎጃም ገበሬዎች በማይገባቸው የአራዳ ቋንቋ ከውጭ የሚገባው ግብዓት ስለቀነሰና የዶላር ምንዛሬ ስለጨመረ ነው በሚል ምላሽ እንደተሰጣቸው ታውቋል። በአፈር ማዳበሪያ የዋጋ ጭማሪና በተማሪዎች ውጤት መበላሸት እየተነሱ ያሉ የፍትህ ጥያቄዎች በፍጥነት ወደ ተለያዩ የሀገሪቱ አካባቢዎች እየተዛመቱ በሚገኙበት ወቅት ወገንተኛ አይደለሁም ሁሉንም በእኩል አገለግላለሁ የሚለው ብልጽግና ግን እንኳን ምላሽ ሊሰጥበት ቀርቶ ከነጭራሹም የሚዲያ ሽፋን ከልክሎታል። በሰው ሰራሽ ረሃብና በተፈጥሮ ድርቅ አስከፊ የህልውና አደጋ ውስጥ የገባችው ሀገር ዛሬም መሪዎቿ ከፈተና ወደ ልዕልና የሚለውን የ4 ኪሎ መፈክር ይዘው እስከ ወረዳ ድረስ ወርደው በየአቅጣጫው ከመለስተኛ የቀበሌና የሰፈር ደጋፊዎቻቸው ጋር በእነሱ መነጽር ለነዋሪዎቿ ገነት ስለሆነችው ኢትዮጵያ እየዘመሩ ይገኛሉ። ይህ በእንዲህ እንዳለ በሀዲያ ዞን በተለያዩ ወረዳዎች መንግስትን የሚያወግዝ የተቃውሞ ሰልፍ ሲደረግ ሰንብቷል። ባለፈው ሳምንት ከተደረገው የብልጽግና የመጀመሪያ ጉባኤ በኋላ አመራሮች የመረጠንን ህዝብ እስከ ቀበሌ ድረስ ወርደን እናወያያለን በማለት የተለያዩ መድረኮችን ፈጥረው እያወያዩ ይገኛሉ። የዚህ መንግስት አንድ አካል የሆነው የሀዲያ ብልጽግናም ህዝቡ እውነትም መንግስት እንደ ህዝብ ያሳትፈናል፣ ያለንን የልማት የዲሞክራሲና የፍትሐዊነት ጥያቄ እናቀርባለን፣ ችግሮቻችንም ይፈታል ብሎ ሲጠብቅ፣ አመራሩ ግን ቀኝ እጆች የሚላቸውን ሰዎች ሰብስቦ ማወያየት በመጀመሩ ከፍተኛ ተቃውሞ አስነስቶበታል። መድረኩን ያዘጋጁት የወረዳና የዞን አመራሮች ህዝቡ ትክክለኛውን የመልካም አስተዳደር ጥያቄ እንዳያነሳ አስቀድመው ራሳቸው በመረጧቸው ሰዎች እንደሞሉት የተረዱት የሀዲያ ወጣቶች በዞኑ በሚገኙ የተለያዩ የወረዳ ከተሞች ህዝባዊ መድረኩ በሌቦች ተጠልፏል፣ በመድረኩ ላይ የተሳተፉት ህዝብ የማይወክሉ አጨብጫቢዎች ናቸውና ሌሎችንም መፈክሮች በማሰማት ተቃውሟቸውን ገልጸዋል። ይሁን እንጂ የክልሉ ባለስልጣናት ወጣቶቹ ላነሱት የፍትሐዊነትና የመልካም አስተዳደር ጥያቄ መልስ ከመስጠት ይልቅ በጅምላ ሰብስበው እያሰሯቸው እንደሚገኙ ታውቋል። በዋግኽምራ ብሔረሰብ ዞን በምግብ እጥረት ምክንያት ቁጥራቸው ጥቂት የማይባል ህጻናት በአሳሳቢ ሁኔታ ላይ እንደሚገኙ ነዋሪዎች ገለጹም። የአማራ ክልል በጦርነት ከበባ ውስጥ ከሚገኘው የትግራይ ክልል ጋር የሚዋሰንበት የዋግኽምራ ዞን ሰሞኑንም በትግራይ ክልል በኩል በሚገኙ ቀበሌዎች በህወሓት ኃይሎችና በአማራ ክልል ታጣቂዎች መካከል መጠነኛ ውጊያዎች እንዳሉና የተፈናቃዩ ቁጥር እያሻቀበ መሆኑን የተለያዩ ማህበራዊ ሚዲያዎች እየገለጹ ነው። ከሰው ሰራሽ ጦርነትም በላይ የዞኑ ቆላማ ወረዳዎች በድርቅ የተጎዱ በመሆናቸውና በቂ የሰብል ምርት ባለመኖሩ ህዝቡ የሚበላው ሲያጣ ቀየውን ጥሎ እየተሰደደ እርዳታ ፍለጋ ወደ ዞኑ ዋና ከተማ ሰቆጣ እየገባ እንደሚገኝም ታውቋል። በዞኑ ከ61,600 በላይ ተፈናቃዮች እንደሚገኙና ከነዚህም መካከል መደበኛ መጠለያ ውስጥ የሚኖሩት ከ2000 የማይበልጡ መሆናቸውን ከዞኑ የመንግስት ኮሚኒኬሽን መምሪያ ቢሮ ያገኘነው መረጃ ያመላክታል። በምግብና በመድኃኒት እጥረት እየተሰቃዩ ያሉት እነዚህ ህጻናት ሰውነታቸው ከስቶና ገርጥቶ ከመታየቱም በላይ አፋቸውና አፍንጫቸው አካባቢ የመቁሰል ምልክት እንደ ወረርሽኝ ሆኖ እያሰቃያቸው ይገኛል። አልፎ አልፎ የሚገቡ እርዳታዎችን በትክክል ተደራሽ እንዳልሆኑና የፍትሐዊነት ችግር እንዳለ የሚገልጹት የጉዳቱ ሰለባዎች ይህ ጉዳይ በጊዜ መፍትሄ ካልተገኘለት ልክ እንደ 77ቱ አይነት የከፋ ችግር ሊመጣ እንደሚችል ጠቁመዋል። ለዚህ ሁሉ ችግር ህወሓትን እየከሰሰ ያለው የዞኑ ብልጽግና ግን ለአማራ ክልል እየተባለ ከተለያዩ ባለሀብቶችና ሰብአዊ ተቋማት የሚመጣው እርዳታ የት ወደቀ ብሎ ጠይቆ አያውቅም በማለት የሚወቅሱም አልታጡም። በቂ ነው ብለን ባናምንም እንኳን ከሌሎች አካባቢዎች በተሻለ መልኩ ለአማራ ክልል እርዳታ ይገባል፣ የሚደረገውን የሰብአዊ እርዳታም ለማዳረስ ልክ እንደ ትግራይ ክልል ያን ያክል አስቸጋሪ አይደለም የሚሉት አስተያየት ሰጪዎች የአማራ ክልል ባለስልጣናት የአገውን ህዝብ የህወሓት ተላላኪ አድርገው ስለሚመለከቱት እርዳታዎች በአግባቡ እንዳይደርሱና አልፎ አልፎ ቢደርስም እንኳን በትክክል ለተጎጂዎች እንዳይደርስ ስራ እየተሰራ ነው በማለት ይከሳሉ። አስተያየት ሰጪዎች አክለውም የአገው ህዝብ በፊትም በመልካም አስተዳደር ችግር ሲጎዳ ነበር፣ አሁንም በሰው ሰራሽ ረሃብ እንዲያልቅ እየተደረገ ነው በማለት ለብሔረሰቡ ተወላጅ ባለሀብቶች፣ በውጭ ለሚኖሩ ዲያስፖራዎችና ሰብአዊ መብት ተቋማት ህዝቡን ከጥፋት እንዲታደጉ ጥሪ አቅርበዋል። በኢትዮጵያና ሱዳን ጠረፍ አካባቢ ሰሞኑን ውጊያ እንደነበር ተሰማም። በረከት ተብሎ በሚጠራው አካባቢ ከሱዳን የተነሱ በርካታ የህወሓት ወታደሮች ከቀኑ 5 ሰዓት እስከ 11 ሰዓት በኢትዮጵያ ወታደሮች ላይ ከባድ ውጊያ ከፍተው እንደነበር የአካባቢው ነዋሪዎች ተናግረዋል። በተካሄደው ውጊያ ከሁለቱ ወገኖች የደረሰው ጉዳት በትክክል ባይታወቅም ለ6 ሰዓት የዘለቀ ከባድ ውጊያ ከተደረገ በኋላ ለጊዜው መቆሙን የተናገሩት የአካባቢው ነዋሪዎች አካባቢው ለከፋ ጦርነት ሊጋለጥ እንደሚችል ያላቸውን ስጋት መግለጻቸው ታውቋል።
ስለተባለው ውጊያም ከህወሓትም ሆነ ከኢትዮጵያ መንግስት እስካሁን የተባለ ነገር የለም። ውድ አድማጮቻችን፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ጊዜን ተመኘው።